በጣም ያሳዝናል። እንግዲህ ይቺ እህታችን የመጨረሻ ጸጸት፣ መጨረሻ ላይ ጸጸት የወረሳት ናት። የምትወደውን ባሏን፣ የምትወደውን ቤቷን፣ ልጇን በትና በዘረኝነት እንደዚሁም ሰዎች በመካከሏ ገብተው እኛ እናዋጣሻል፣ እኛ እንደዚህ እንልሻል፣ የሌላ ብሔር አታግቢ በማለት የእሷን ህይወት አበላሽተው መጨረሻም ላይ እስከ መጨረሻው አብረዋት አልሆኑም። እንግዲህ እህቶቻችን ስሜታዊ ከመሆን መቆጠብ አለብን። ያለ እውቀት ከመጓዝም እያወቅን መጓዝ ይሻላል። ምክንያቱም አንድ ሰው አርቆ ማሰብ አለበት። ከመሆኑ በፊት ይሄ ነገር ለኔ እንዴት ነው፣ ያዋጣኛል ላያዋጣኝም፣ ይሆነኛል ላይሆነኝም ብለን ማሰብ አለብን፣ መረዳት አለብን። አርቀን ካላሰብን፣ ስሜታዊ ከሆንን፣ በስሜት የምንጋለብ ከሆነ ነገ መጨረሻችን በጣም ከባድ ነው። መጀመሪያ ማስተንተን አለብን እህታችን። ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፈሪሃ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። አላህ ሀገራችንን ሰላም ያደርግልን፣ ሰላሙን ይመልስልን። ፈሪሃ YouTube ን like፣ share፣ subscribe ያላደረጋችሁ like፣ share፣ subscribe አድርጉ። ቤተሰብ የሆናችሁ ደግሞ like፣ share አድርጉ። ዛሬ ይዤላችሁ የመጣሁት እንግዲህ ችኩል ለሆነ ሰው በጣም ጥሩ ትምህርት ነው። ጸጸትን ያዋለደ የጥፋት ግልቢያ ይላል። እንግዲህ አንዲት እህታችን በዘረኝነት ተውጣ በሰዎች ተገፋፍታ ትዳሯን የበተነችና መጨረሻ ላይ ጸጸት ላይ የወደቀችው እህታችን ነው ዛሬ ይዤላችሁ የመጣሁት። ጸጸት ያዋለደው የጥፋት ግልቢያ ልብ ለሚሉ ልቦች ይሁን። የጥፋት ታሪኩ ጅማሬ። ሳውዲ የምትኖር አንዲት እህት አለች። ድንገት አግኝታ የጋለበችው የስሜት ፈረስ ጸጸትን ያዋለደባት። ልጅቱ ፖለቲካው ላይ ስሜት እንጂ እውቀቱ የላትም። ባለትዳር ነበረች። ባሏ ጋር ጥሩ ፍቅር የነበራቸው የልጅ ፍቅር ያገኙም ነበረ። ተሳትፎና ጅማሬዋ በንጹህ ልብ ለወገኖቿ መቆርቆር፣ እርዳታ ማሰባሰብ ነበር። ቆየት ሲል ግን በየግሩፑ ንቃትና ተሳትፏን እያዩ የቲክቶክ አዋጊ ጄኔራሎች መልምለው ከፊት አሰልፈው የ social media ጦረኛ አድርገው ሾሟት። ይህ በሆነ በጥቂት ጊዜ ነገር መልኩ ቀየረ። ግንባር ቀደም ተሳታፊም ብቻ ሳይሆን ሌሎችን ቀስቃሽ መልማይ ሆነች። በዚህም መሀል ባሏ ተይዞ ልጃቸውን ይዞ ወደ ሀገር ገብቶ ነበርና ያለበት ቦታ ኔትወርክ ስለማያገኝ ዘወትር social media ላይ አይታይም። አልፎ አልፎ ብቅ ሲል ግን ከወዳጅ ጓደኞቿ የሚመጣለት ሚስትህ ምን ነካት ነበር ተይ በላት እንጂ የሚል ስሞታ ተከታትሎ አዲሱን ሁኔታዋን ሆን ብሎ ሲከታተል ስህተት ላይ መሆኗን አመነ። ተይ ተረጋጊ፣ ሁኔታሽ ስሜታዊ ይበዛበታል፣ ተጨባጭ ይህ ነው ብሎ ሀገር ቤት ላይ ያየውን የሚሰማውን እውነታውን ሀቅ በመናገር እንደ ባል ሊቆጣት ሊመክራት ጥረት አደረገ። የጠበቀው ግን ያልጠበቀው ነበረ። ልጅቱ እውቀት ሳይሆን ስሜት ይቀድማት ነበርና ምን አገባህ ስትል መለሰች። ይህም አልበቃት የጓዳዋን ሚስጥር የባሏን ተይ ተረጋጊ ባይነት እንደ በደልና አፈና ወስዳ ለቲክቶክ አዝማች ጄኔራሎች አዋጋች። እሱም ተይ ባልሽ እኮ ነው አድምጪ እስኪ አላሏትም። ይባስ ብለው የባሏን ብሄር ጠቅሰው እሱ እኮ ቀድሞውንም የኛ ብሄር አይደለም ጥላትሽ ጋር እኮ ነው የተጋባሽው የምትኖሪው ሲሉ እሳት ጨመሩላት። እሷም ይህን ሲሆን ተውኝ በትዳሬ አትምጡ ቀይ መስመር ነው አላለችም። ልክ ናችሁ ከዚህ ሰውዬ ጋር ትዳር በቃኝ ብላ ወሰነች እንጂ ባሏን ከልቧ ታፈቅረዋለች። ባሏም አክባሪዋና አፍቃሪዋ ነው። ይህንን እውነታም ጠንቅቃ ታውቃለች። ግን ስሜት ቀደማት። ያልተገራ ብሔርተኝነት ስካር አገለለባት። በአንዱ ቀን ምሽት ሀሉ ስትል ወደ ባሏ ደውላ አስቸኳይ ፍች ጠየቀች። ባል ደነገጠ። እዚህ ደረጃ ይደርሳል ያላለው ነገር መስመር መሳቱ አሳዘነው። እያባበለ በፍቅር ሊያረጋጋት ሞከረ። እሷ ግን ሞቀች፣ ነደደች። ስራ ፈት እውቀት አልባ ብሔርተኝነት የጠመቀውን የነገር ጠላ ጠጥታ ሰክራለች። የእኛ ዘር እኮ ስትል ብሔሯን ጠቅሳ የባሏን ብሔር ዘሩና ዘርዝራ አኮሰመች።
አጣጣለች። ባልም ሰው ነውና ብስጭት ገባ፣ ስልኩን ዘጋ። እሷም ግን እውነት ነው ለካ ባል ብዬ የያዝኩት ጠላቴን ነው በሚል ጦፈች። መልሳ ስልክ ደወለች፣ አያነሳም። ሞከረችው፣ ያው ነው አያነሳም። ንዴቷ ለቀጣይ ቀን አሳድራ በቀጣይ ቀን ረፋድ ላይ ስራዬ ብላ ደወለች። ስልኩ ሲሰራና ሲነሳ ስካሯን ተነሳባት፣ ገነፈለች። ብዙ ብዙ ተናገረች። ይህን ስታደርግ ለብሔሯና ለወገኗ እየተፋለመች እንደሆነ ነው ስሜቷ የሚነግራት። ባልም ስሜት ጎበኘውና ግልምጫ፣ ስድብ አስቀድሞ በቃ ፈታሁሽ ሲል ስልኩን ዘጋ። ይህም ከሆነ በኋላ ቀናቶች ነጎዱ፣ ሳምንታት አልፈው ወራቶች በረሩ። በዚህም መሀል ሽማግሌ ነን ያሉ የሁለት ወዳጆች ለእርቅ ሞከሩ፣ ግን አልተቻለም። ምክንያቱም ደግሞ ከቲክቶክ አዝማች ጄኔራሎች መሀል አንዱ ጎረምሳ የፍች ክፍተቱን ተጠቅሞ ሚስትን በማጽናናትና ስበብ ማንኮላኮል ጀምሮ ነበር። ሚስትም ለቀድሞ ትዳሯ ማሰቢያ መጸጸቻ ፋታ አላገኘችም። ሽማግሌ ነን ያሉትም ከፍ ዝቅ አድርጋ ተናግራ መለሰቻቸው። ስሜት አጋርቷት ስሜት ነርቷታል እሷም ማለት ነው። ጊዜው እየከነፈ አንድ አመት ሲጨምርም በማጽናናት ተጀምሮ በአገባሻለሁ ባዶ ቃል የተመራቀነው ወግ በአካል ተገኝቶ ካለ ኒካህ አንሶላ እስከ መጋፈፍ ደርሶ ነበር። ምን ዋጋ አለው? ሁሉም ነገር እየቆየ ሲመጣ እንዳልተጠበቀ ሆነ። አጽናኙም አገባሻለሁ ባዩ ጎረምሳ ፍላጎቱን ደጋግሞ ካገኘ በኋላ ወደ ሌላ ተረኛ ዞረ። እዚያ በጎ የሚመስሉ ቃላቶች ጠፍተው በምትካቸው ስድብ፣ ግልምጫና አለፍ ሲልም ጥፊ ተተካ። ቀን መሽቶ ሲነጋም ቀድሞ የነበረው ሙገሳ ቀርቶ ከውይይት group መባረር መጣ። እንደ ድሮው ጥንካሬዋ ሳይሆን ድክመቷና ችኩልነቷ ሆነ የሚነገረው። ይህ ሲሆን ልጅት ለብቻ መሆን እድል አገኘች። ወደ ራሷ መመለስ መረጋጋት ላይ ደረሰች። ያለፈው ስሜታዊ ግልቢያዋን በድጋሚ ለማስታወስ ሞከረች። ብዙ ጉዳይ ተበላሽቷል። ምን ሆኜ ነው ስትል ራሷን ጠየቀች። ያገኘችው ሀቅና መልስ ደረቅ ቁጭት ብቻ ነበር። ጸጸት በአርጩሜ ይገርፋት ጀመር። ቢሆንም ረፍዶባት ነበር። በር ዘግታ አለቀሰች። አፍቃሪ ባሏንና ልጇን እያስታወሰች ተቆላጨች። ብሔርተኛ ወዳጆቿ ረገመች። ስራ አስጠላት። መብላት መጠጣት ቀፈፋት። ይህ ሁኔታዋ ሲደጋገም ቆየት ሲል ደግሞ ራሷን ጠላች። ህይወት ባዶ ሆነባት። ከአንዴም ሁለቴ ራሷን ለማጥፋት ያልተሳካ ሙከራ አደረገች። ጊዜው ቀን፣ ሳምንት፣ ወር፣ አመት እያለ ድፍን 2 አመት ራስን በመጥላት ውስጥ አለፈ። እህታችን በዚሁ social media ታውቅ ስለነበር በውስጥ መጥታ እንግዲህ ይህን ነገር የተናገረችው ለወንድማችን ሙሀጂሮ ነው። እህታችን እንግዲህ አሁን ያለችበት ሁኔታ ያው ደህና ናት፣ ተመልሳለች ወደ ራሷ። እንግዲህ በተደጋጋሚ ራሷን ለማጥፋት ሞክራለች። አንድ ነገር መጀመሪያ ከማድረጋችን በፊት፣ ከመወሰናችን በፊት ራሳችንን ማሰብ፣ አርቀን ማሰብ አለብን። ደግሞ በተለይ በትዳር ላይ፣ ትዳር ማለት ቀላል ነገር አይደለም። የልጅ አባት የልጅ እናት ከሆን በኋላ ዝም ብለን እንደገና የልጅነት ነገር አምጥተን በስሜት መገፋፋት የለብንም። እንግዲህ ይቺ ልጅ ብዙ ነገር አታለች። ምርጥ ህይወቷን አፍቃሪ ባሏን አታለች። በዛ ላይ በቃ ህይወቷን ብልሽት አድርጋ ራሷን ለማጥፋት ወስና ነበረ። ከአንዴም ሁለቴ ሶስቴ ሞክራለች። ራሷንም ጠልታ ነበር፣ ስራ ማስጠልቷት ነበር። እንግዲህ አሁን ያለችበት ሁኔታ ያው ጥሩ በሚባል ሁኔታ ላይ ያለች እና እህቶቻችን ከዘረኝነት እንውጣ። ራሳችን ላይ ከመወሰናችንም በፊት ራሳችንን ማረጋገጥ አለብን። ራሳችን መጠየቅ አለብን። ብስል መሆን አለብን። በተለይ በተለይ በትዳራችን ማንም ሶስተኛ ወገን ማስገባት የለብንም። ጥሩ ትዳር ካለን ትዳራችንን ጸጥ ረጭ ብለን መምራት አለብን። እንግዲህ አላህ ጨርሶ ያስተካክልሽ። እንግዲህ ምን ይባላል ሌላ?